የአውደ ርዕዩ ቀናት በጣም ጥቂት ነው የቀራቸው። ቀናቱ ሳያልፉ በፊት በተለይ ወደ መጨረሻ ቀን እንደዚህ አይነት አውደ ርዕዮች ወደ መጨረሻ ቀን ነው ብዙ ሰው የሚመጣውና መታችሁ እንዳትጉላሉ፣ ብዙ ነገር ሳታዩ እንዳትቀሩ፣ ገለጻውም እንዳያመልጣችሁ ብትችሉ በዚሁ ሳምንት በስራ ቀናት በዚሁ በጊዮን ሆቴል ተገኝታችሁ እንድትጎበኙ ጥሪ እናቀርባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐመረ ብርሃን በጣም በአጭር ጊዜ የተጀመረ የተቋቋመ፣ በወጣት የቤተክርስቲያን ልጆች የተጀመረ፣ ነገር ግን ከተቋቋመበት ጊዜና ካቋቋሙት ወጣቶች በላይ የሆነ ስራ እየሰራ ያለ ተቋም ነው። በተለይ አሁን የምንገኘው ጊዮን ሆቴል ነው። በጊዮን ሆቴል የብራና እና አጠቃላይ የቅዱሳት ስዕላት የቤተክርስቲያኒቱን ልዩ ልዩ ቅርሶች የሚያሳይ አውደ ርዕይ በዚሁ በሐመረ ብርሃን ተዘጋጅቷል። ያየሁት ነገር በጣም ነው ያስደሰተኝ። ከዚህ በፊት በእርግጥ ተቋሙን ባለበት ቦታ እዚህ ፒያሳ ባለው ስፍራ ሄጄ ለመጎብኘት ሞክሬ ነበር። እዚህ አውደ ርዕይ ላይ ግን ያየሁት ነገር በጣም ከዚህ በፊት ከማውቀው በጣም የተለየ ነው። የመጀመሪያው ነገር ብዙ ጊዜ አውደ ርዕዮች፣ መንፈሳዊ አውደ ርዕዮች ላይ ስንገኝ ስላይዶች ወይም ደግሞ የታተሙ ነገሮችና ገለጻ ወይም በንግግር ነው የምናየው ብዙ ነገር። እዚህ አውደ ርዕይ ላይ ግን በብዛት የምናያቸው ነገሮች የብራናው እዛው ሲፋቅ፣ እዛው ሲዘጋጅ፣ እዛው ሲሰራና እዛው ሲጻፍ ሊቃውንቱ ራሳቸው ከዋናው ቦታ ማለት ብራናን ከሚጽፉባቸው ከጉባኤ ቤቶች ከዋናው ከምንጩ መጥተው ማለት ነው። እዚህ ነው ንጹህ ምንጭ የተባለው ራሱ ይሄ መርሃ ግብርና ከንጹህ ምንጭ ከተባሉ ከሊቃውንቱ ከጉባኤ ቤቱ የመጡ ሊቃውንት እዚሁ መጥተው እንዴት እንደሚጽፉት እዚሁ ማየት ይቻላል። ብራናው እንዴት እንደሚዘጋጅ፣ እንደሚፋቅ፣ እንዴት እንደሚወጠር፣ ከዛ በኋላ ቀለም ከምን ከምን አይነት ነገር እንደሚዘጋጅ፣ ስዕላቱ ሀረጉ እንዴት እንደሚሳል በዚሁ ሁነት ላይ በዚሁ አውደ ርዕይ ላይ ማየት ይቻላል። ከዚህ በተጨማሪ በዚህ አውደ ርዕይ በጣም አስገራሚ ነገር የአንጥረኛ ስራም እንደዚሁ ተካቶበታል። በቤተክርስቲያናችን አገልግሎት ላይ የምናያቸው መስቀሎች፣ የተለያዩ ንዋየ ቅድሳት እንዴት እንደሚዘጋጁ ጽንሰ ሀሳቡን ሳይሆን practically እየተሰራ እዚሁ ስፍራው ላይ ያሉ ባለሙያዎቹ ሲሰሩት ማየት ይቻላል። ከዛ በተጨማሪ የብራና ስዕላትን በጣም በተለያዩ መጠኖች በጣም ውብ በሆኑ መንገዶች በብራናው በዚሁም ደግሞ ሰው ወደ ቤቱ ይዞት ለማስታወሻ እንዲሄድም ደግሞ የታተሙ ልዩ ልዩ ነገሮች በዚህ አውደ ርዕይ ላይ ማየት ይቻላል እና እውነት ለመናገር ቋሚ ኤግዚቢሽን እንዲሆን የሚያስመኝ ነው። ማለት በዚህ ሳምንት ተካሂዶ ባይዘጋና ሁል ጊዜ ሰዎች እየመጡ ቢጎበኙት የሚያስብል የሚያጓጓ በጣም ድንቅ ስራ ነው የሐመረ ብርሃን ልጆች የሰሩት። የብርሃን መርከብ ማለት ነው። ሐመረ ብርሃን በጣም እየሰሩት ያለውም ነገር በእውነት ብርሃን የሚያሰኝ ነው። የአውደ ርዕዩ ቀናት በጣም ጥቂት ነው የቀራቸው። እንደው ቀናቱ ሳያልፉ በፊት በተለይ ወደ መጨረሻ ቀን እንደዚህ አይነት አውደ ርዕዮች ወደ መጨረሻ ቀን ነው ብዙ ሰው የሚመጣውና መታችሁ እንዳትጉላሉ፣ ብዙ ነገር ሳታዩ እንዳትቀሩ፣ ገለጻውም እንዳያመልጣችሁ ብትችሉ በዚሁ ሳምንት በስራ ቀናት በዚሁ በጊዮን ሆቴል ተገኝታችሁ እንድትጎበኙ ጥሪ እናቀርባለን። ሐመረ ብርሃኖች በርቱልን። እጅግ በጣም ተደስተናል።